ጽናትና ኪራ እንደ አዲስ ፍቅር ጀመሩ ቢባል ማን ያምናል? ኪራ እውነት ለመናገር እና ታዲያ ልጭሽና ልቀፍሽ ነበር ያላት ማለት ነው። እሷም እዚህ ሰፈር ወይም እዚህ ሀገር ሴትና ወንድ መተቃቀፍ አይቻልም እጮኛሞች ወይንም ደግሞ ፍቅረኛሞች እና ባልና ሚስት ካልሆኑ ብላ ስትለው በቃ ልጭሽና ስለዚህ ልቀፍሽ ነበር ያለውና እና ብቻ የዛሬው ብቻ በናሆም በኪራና በጽናት በጣም ደስ ብሎኛል፣ እየተየው ከሆነ ባለው ነገር ማለት ነው። በምሩዬ ደግሞ በጣም አዝኛለሁ። ምክንያቱም አማቲቱ እንግብግብ እያረገቻት ነው። እንደዚች አይነት አማትስ ደግሞ እንደው እንዳይገጥማችሁ እንደው አሚን በሉ ማለት ነው። ልመርቃችሁ፣ አሚን በሉ በቃ እንደዚች አይነት አማት እንዳይገጥማችሁ እንዲህ እንግብግብ የምታረግ ማለት ነው። ይረገዛለች፣ ተረገዘ። አሁን ደግሞ ድጋሚ ልጅ ወይኔ አይደለም ማለት ጀምራለች እና በጣም ከባድ ነው አሁን ላይ ያለችበት ሁኔታ በጣም ከበሽታዋ ላይ እና ከህመሙ ላይ በጣም ደግሞ አማቲቱ ሌላ በሽታ ሆናባታለች። ነገሮች በጣም ከባድ ናቸው። በተለይ ደግሞ ኪራ ከነዛ ልጆች ጋራ ቅዱስና ኪራ ሊጣሉ ነው እንግዲህ ከነዛኞቹ ገጠር ካሉ ልጆች ጋር ወይንም ደግሞ ከጽናት እጮኛ ጋር ከተጣሉ ነገሮች በጣም ከባድ ይሆናሉ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ብያለሁ ውድ ቤተሰቦቼ። እንግዲህ ቤተሰቦቼ በየሄዱበት ሁሉ ኪራንና ቅዱስን እየተከተለ ከዚህ ሰፈር መልቀቅ አለባችሁ፣ ይህንን ሰፈር ለቃችሁ ካልሄዳችሁ ገና ብዙ ነገር ይገጥማችኋል እያለ የጽናት እጮኛ ወንድም ማለት ነው በጣም ነገሮችን እያባባሰና ነገሮችን እያካበዳቸው ነው ያለው ማለት ነው። ኪራም ደግሞ እንግዲህ እንደምታውቁት በጣም ይቸኩላል። በጣም ለነገሮች ትዕግስት የለውም። ለሁሉም ነገር ቸኩሎ ውሳኔ ነው የሚወስነው እና ይህንንም ሰውዬ ደግሞ በያዘው ዱላ አናቱን ብሎት ኪራ ሌላ ችግር ውስጥ እንዳይገባ ብዬ ፈርቻለሁ። ምክንያቱም ኪራ ምንም ነገር ከማድረግ ወደኋላ አይልም። አሁንም ደግሞ ድጋሚ ጽናትን እንግዲህ ስላፈቀራት እኛ ድጋሚ እንዳፈቀራት ነው የምናውቀው። እሱ ግን አንድ ጊዜ እንዳፈቀራት ነው የሚያውቀው። እኛ ግን ይሄ ሁለተኛ ፍቅር እንዳፈቀራት ነው። ስለዚህ ድጋሚ ጽናትን አፍቅሯታል፣ ወዷታል። ስለዚህ ከሱ ውጪ ለማንም እንድትሆን አይፈልግም። ከዚህ በኋላ ጽናትን የሚያስቸግራትን ጽናትን የሚነካትን ሰው ካየ እንደ በፊቱ አሁንም ያ ጸባዩ ያን እልህኝነቱና አልበገር ባይነቱ ወይንም ችኩልነቱ አሁንም እንዳለ ነው። ስለዚህ ከሰዎች ጋር ይጣላል ብዬ ፈርቻለሁ። ወይንም ገጠር ካሉ ሰዎች ጋር ተጣልቶ ሌላ ነገር ይፈጠራል፣ ወይንም ሊታሰርም ይችላል። አላውቅም። ብቻ ግን ብዙዎቻችሁ ኧረ እንደዚህ አትበይ፣ በቃ ችግር ሰልችቶናል፣ በቃ ሊሆነ በቃ አደጋ ሰልችቶናል እያላችሁ ነው። እውነት ለመናገር እኔም በጣም ሰልችቶኛል። ግን ደግሞ ኪራም ጽናትን በፊት ሊያገባት የነበረው እጮኛ ወይንም የሱ ወንድም በጣም በቃ ነገር ፍለጋ ብቻ በፍቅር ወይንም በሽምግልና ነገሮችን በሰላም ከመፍታት ይልቅ በጉልበትና በጠብ መሆን የሚፈልግ አይነት ሰው ነው። ስለዚህ ይሄ ነገር ደግሞ ለኪራም ሆነ ለቅዱስ ከባድ ነው። ቅዱስም ወደ ገጠር ወደ ክፍለ ወደ እንትን ማለት ነው ወደ ከተማ ሊመለስ ነው ከክፍለ ሀገር ግን የጽናት አባት አስቀርተውታል። ግን ብቻ ግን ኪራን ትቶት ከሄደ ኪራ አሁን ላይ በጣም ነገሮችን ለመወሰን ይከብደዋል ብዬ አስባለሁ። ይቸገራል። ጽናትን በእርግጥ አፍቅሯታል፣ ወዷታል። አሁንም ግን ደግሞ ነገሮችን ቢያስታውስና እዛ የሆነ ነገር ቢፈጠርና ቢያስታውስ ደስ ይለኛል። ቢሆንም ግን ደግሞ ያለው ነገር ትንሽ ነገሮችን በጣም የሚያወሳስፋቸው የጽናት እጮኛ ወንድም ነገር ነገር የሚለው ሰው አለ። ነገር ነገር ባይልሽ እንዳለው ያን ዘፋኝ ነገር ነገር እያለው ነው። ስለዚህ ደግሞ ይሄ ነገር ደግሞ ከባድ ነው። በተለይ ጽናትና ኪራ ያሉበት ሁኔታ ደስታቸው፣ ፈገግታቸው ምናምን በጣም ነው ደስ የሚለው እና በቃ እየተሯሯጡ እየተጫወቱ ምናምን ነበር እና ኪራ ድጋሚ አፍቅሯት ድጋሚ ወዷት እንደዚህ ከሷ ጋር እንትን ስላለ ስለተቀራረበ በጣም ደስ ብሎናል። ምክንያቱም እኛም በፊትም ማስታወስ አለበት እያልን የነበረው ጽናትን እንዳስታውሳት ነበር። እንግዲህ አሁን ላይም ድጋሚ አፍቅሯታል። እንግዲህ በቀጣይ ምን ሊፈጠር እንደሚችል በደንብ የምናውቅ ይሆናል ማለት ነው ውዶቼ። ምሩዬም እንግዲህ በአማቷ እየተንገበገበች ነው። ናሆሜ ወደ field ወጥቷል ለስራ። በዛ ምክንያት ደግሞ እንግዲህ ልጁ የናሆም ነው አይደለም የሚለውን ናሆም ስለሌለ ማስመርመር ፈልጋለሁ ልጁን ብላ ነበር። እና ታዲያ እሱ እኮ ለምርመራው እሱ መገኘት አለበት ነበር ያለቻት እና እውነት ነው። አባት የእሱ ልጅም ልጁ ነው አይደለም የሚለውን መመርመር የሚቻል ነገር ነው። ግን ደግሞ እንዴት ነው ናሆም በሌለበት ልጁ ነው አይደለም የሚለው ነገር ማስመርመር የሚቻለው? አላቅም። ብቻ ግን እንዴት እንዳሰበችው ባላቅም እንግዲህ ምሩዬን እያንገበገበቻት ነው። ስትፈልግ ቤት ትላታለች፣ ስትፈልግ ቤት ትሄዳለች። ብቻ ነገሮች በጣም ከባድ ሆኖባታል። እውነት ለመናገር በጣም ነው ያሳዘነችኝ። እንደኔ ምሩ ያሳዘነቻቸው ሰዎች እስቲ comment አስቀምጡልኝ። የእውነት በጣም እና እዚህ ጋር ደግሞ ኪራ ከሰውየው ጋር ይጣላል ብዬ በጣም ፈርቼ ነበር። ምክንያቱም በጣም በጣም አፍላፊ እየተከፋፈቱ ነበር ሁለቱ ማለት ነው። በጣም ነው የሚያስፈራው።